ሀረጎች ዛሬ ደግሞ በሀረጎች መተናል ማለት ነው። መተናል መተናል። እንግዲህ ኤፍራታ ከናታል ጋር ያላትን የፍቅር ግንኙነት ያፌት እየጠረጠረ መጥቷል ማለት ነው። የትስደሽ ነው ዳግም ጋ ትለዋለች ማለት ነው። ዳግም ጋ ብላው ነው የሄደችው። ዳግም ታሟል ብላ እኔ ነገ እኔም እኮ ሐኪም ቤት መውሰድ አለብኝ የሚስቴ ቤተሰቦች እስከሆኑ ድረስ የመንከባከብ እድሉ ይሰጠኝ ይላታል ማለት ነው። እሷም ደግሞ አይ ችግር የለም ተሽሎታል እያለኝ በዛ ይጨቃጨቃሉ ማለት ነው። እሱም ደግሞ እሺ ነገ እንሄዳለን ይላታል ማለት ነው። ኤፍራታ ምንም ችግር የለም ወይዘሮ ገነት ልጅሽ ታሞ እንዴት እዚህ ልመጭ ቻልሽ ይላታል። አይ መልሼ እየሄድኩ አየዋለሁ አሁን ደህና ነው፣ ምንድን ነው አሉት ለመሆኑ በሽታው ይላታል ማለት ነው። እሷም ገነትም ደግሞ ብርድ ነው ብርድ ነው አሉት ብላ ወደ መጥበቅ ትሄዳለች ማለት ነው። ትተው እንግዲህ እየተጨቃጨቁ አሁን ላይ ያሉበት ሁኔታ እሷም ከናታል ጋር ነበር የቆዩ ጥሩ ጊዜ ያሳለፈችው። ሰላም ጤና ይስጥልኝ። Like፣ share፣ subscribe ያደርጋችሁ ቤተሰብ አድርጉን ማለት ነው። ዛሬ ደግሞ ሀረጎችን ይዘንላችሁ የመጣ ነው ማለት ነው። ሀረግ ላይ እንግዲህ እንደምንመለከተው ግማሽ ላይ ደርሰዋል እነ ኤፉ ማለት ነው። ኤፍራታ ከናታል ጋር ተገናኝተው ፍቅራቸውን ተገላልጸዋል ማለት ነው። እሱ እንግዲህ ሊጠረጥር የቻለው ከዚህ በፊት ሉሊትን ጠርቶ ናታል እንደተፈታ ስለነገረችው በዛ ምክንያት አስቦ ነው ማለት ነው። በዛም እሷ እዛ እንደሄደች ጠረጠረ ማለት ነው፣ ከናታል ጋር እንደተገናኘች። ከዛም አልፎ ደግሞ እቺ ሉሊት ነገረኛ ናት። በዛ ላይ ደግሞ ቤዚ አሁን ላይ ያለችበት ሁኔታ ግራ ተጋብታለች። እዛው ክላሷ ተኛችበት። ሉሊት ሻይ አፍልታ ይዛላት ትሄዳለች። እህቴ ተነሽ እንዴ በጧቱ ምንድን ነው የምታጫጭሽብኝ? ትላታለች። ተመልከችልኝ እህትና ወንድሞቹ እኛን ለማስቀናት ነው እንዴ ስፖርት አብረው እየሰሩ ነው ትላታለች። ምን አስቀናሽ ደግሞ ከሌላ ጊዜ የተለየ ነገር አላደረጉም። ስለዚህ መስራት መብታቸው ነው። እንደፈለገ ሌላም ነገር ያደርግላት፣ ዝም በይ ትላታለች ሉሊትን። ቤዚ ደግሞ ሲነግሮሽ አሰሚም ትላለች። ተነስተው እሷም ትቀሰቅሳትና ቆይ በባዶ ምንም ሳልቀምስ እንዴ ሻይ ይዘሽልኝ ትመጫለሽ ክላሴ ድረስ ትላታለች ማለት ነው። እንዴ እኔና አንቺ እኮ ተስማምተናል፣ እህቴ ልትሆኚ እህትሽ ልሆን አይደል እንዴ እያለች ከዛ ቤት እንዳታባራት። ጽዮንም ደግሞ ከአንቺ ጋር ያልጨረስኩት ጉዳይ አለኝ፣ እውነቴን ነው ሉሊት ህይወትሽን በሙሉ ሲኦል ነው ማረገው፣ እገልሻለሁ ትላታለች። ቤዚም ከናታል ጋር እያወራች ቤዚ ናታል እቺ ማነት ጽዮን እኔ እጠላዋለሁኝ አልወዳትም ቤዚን ትለዋለች ማለት ነው። ምን ማለት ነው? ቤዚ እንደምትወድሽና እንደምሳሳለሽ ብታቂ ኑሮ ጽዬ ይላታል ማለት ነው። ናታንም አይ ቤዚ ለእኔ አሁን ላይ ፍቅር የላትም ሉሊትን መርጣለች፣ ከኔና ከሉሊት ማንም ትመርጫለሽ ስላት አንተ በሌለህበት ሉሊት ልትገለኝ ነበረ፣ በዛ ላይ ከግድግዳ ጋር አጋጭታኝ ደም በደም ሁኜ፣ በዛ ላይ ሉሊት አሁን ሰው ባይኖር ትገለኛለች ትለዋለች። እሱም ሉሊት እያለ ተናዶ ወደ ቤት ይገባና ሉሊት ያለችው ቤዚ ክፍል ትደበቃለች። ቤዚ ክፍል ተተደበቀችም መጋረጃ ውስጥ እንደተደበቀች ገትቶ ያወጣታል። ቤዚም ደግሞ ተው ትሞትብሃለች እጅህ ላይ እያለች ትጨቃጨቃለች። በዛ ምክንያት ስትገላግል ቤዚን ሲወረውራት ከኋላዋ ያለው የእንትን መሳቢያ ጭንቅላቷን ይመታታል። ቤዚ በዛው ትወርቃለች። ሚስኪን ቤዚ አሁን ላይ ማንም ሰው ሊረዳት አልቻለም። በጣም ምስኪን ናት። ማንም እንደሌላት ሁላችንም እናውቃለን። ከዚህ በፊትም እንደዚህ እሱን በእርግጥ ናታልን እየጠበቀች ነው። በናታል ፍቅር ተጎድታለች። ማነው አዲሱ አፍቃሪዋ አላት፣ ግን ያንን ብትቀበል ይሻላታል። የማይወዱትን ሰው እያፈቀሩ መኖር ይከብዳል። ናታል ህይወትሽን ኑሪ፣ እኔ የራሴ ህይወት የምለው አለኝ። ኤፉ እና ኤፉ ብቻ ናት የኔ። አንቺ ደግሞ የራስሽን ህይወት መምራት ትችያለሽ። ቤትዬ ሁሉም ነገር ተቀይሯል ብለሻል። ስለዚህ በጣም አዝናለሁ ይላታል። ቤዚ አሁን ላይ ያለችበት ሁኔታ በጣም ያሳዝናል። እሱም እየተንጫጩ ሉሊትም እገልሃለሁኝ ቤዚዬን ከገደልካት እመነኝ እኔ በራሴ እጅ ነው ምገልህ እማጠፋህ። ቤዚ ምን አርጋ ነው እንደዚህ የገደልካት እያለ ትነግረዋለች። እሱም ግራ ተጋብቶ እኔም ምንድነው ያደረግኩት? እውነት ቤዛን እኔ ነኝ ወይ እንደዚህ ያደረግኳት እያለ ራሱን ይወቅሳል። እሳ ዲላራ ታለቅሳለች ለብቻዋ። እንዴ ናቱዬ እውነት እኔን ጠልቶኝ ነው ወይ እናቴ ስልኩን እንትን ያለብኝ ትላታለች። የድላራም እናት አንቺ ወደ ውስጥ ግቢ፣ እኔ ደውዬ ወደዚህ እንዲመጣ አረገዋለሁ ትላታለች። ናታል ጋርም ስደውል ናቶሎ ስትለው አይ አሁን ስራ አለኝ፣ አይ እህቴ አሁን እንደዚህ ሱቅ የምናስተካክለዋለ እሱን ጨርሼ ብመጣስ ይላታል። በዛው የተነሳ አሁን ላይ ግራ ገብቶታል ናታል። ናታል እንግዲህ ሉሊት የጺን እንደዚህ አደረገችኝ ማለትን ሲሰማ በዛ ተናዶ መጨረሻው ቤዚን የማይሆን ሁኔታ ላይ ጣላት ማለት ነው። ያፌትም እንግዲህ ገነትን አንዴ እንትን አምጭልኝ ይላታል። አንዴ ጃኬት ቀይሪ፣ አንዴ ሰዓቴን አምጪ፣ ቆይ ክላሴ እንዳትገባ ብለህ የለ እንዴ ለምን አሁን ግቢ ያልካት ትለዋለች ማለት ነው። እሷ እንደዛ እያለች ግራ እየተጋቡ ይጨቀጨቃሉ ማለት ነው። ናታል እና ኤፍራታ በእርግጥ ይጋባሉ በቅርብ ቀን። ከዛም አልፎ ደግሞ እች እንትና ገነት አሁን ላይ መረጃም ለመሰብሰብ ነው ከያፌት ቤት የገባችው። እሱ አያውቅም እንጂ ኤፍራታን ለእነሱ ሰራተኛ ሆኜ ልኖር ብላ የገባችው አንደኛ መረጃ ለመሰብሰብ ነው። በዛ ላይ ደግሞ አቤል ግራ ይገባዋል ማለት ነው። አቤል ያስቀኛል። አንዴ እርቦኛል፣ አንቺ ገነት፣ አንቺ ኤፍራታ፣ ቆይ እዚህ ቤት ምግብ አይቀርብልኝም እንዴ? ቆይም አንተ አጎቴ ለእኔ ሰራተኛ ይቀጠርልኝ ሌላ ሰራተኛ ይለዋል ማለት ነው። አፍህን ዝጋ እስቲ ዝም በል የቀረበልህም ብላ ይለዋል ያፌትም ማለት ነው። እንዴ መብላት ዝም ብሎ ነው እንዴ? በደንብ እየተሰራ በሰዓቱ ይቀረብልኝ። በዛ ላይ ደግሞ በሽተኛ ነኝ አሞኛል። የምር አቤል እና ሉሊት እንዴት እንደሚያስቁኝ አሁን ላይ ማለት ነው። በዛ ላይ አቤል ግልምጫው አበላሉ ሁለ ነገሩ ያፌትን የሚያደርገው ያፌትን ለማናደድ የማያደርገው ጥረት የለም ማለት ነው። እና አሁን ላይ ገነትንም አፍህ ይዘጋ አፈር ብላ ትለዋለች ማለት ነው። ማትል የላትም። በዚህ የተነሳ ኤፍራታን ወድቆ የተገኘ ልጅ እና ወልደው የጣሉ ምናምን እያለ ቅስሟ እንዲሰብራት እንደተነሳ ተነስታ ወደዛ ትሄዳለች ማለት ነው። ኤፍራታ እንግዲህ ጨዋታውን አብረን እንጫወተዋለን፣ ስራ ትጀምሪያለሽ፣ ሚስቴ እቤት ቁጭ እንድትል አልፈልግም ይላል ማለት ነው። አሁን ላይ ስራ መጀመር አለብሽ ከዚህ በኋላ። እሷም ደግሞ መቀመጥ ስለማልፈልግ መስራት እፈልጋለሁ እሰራለሁ ትለዋለች ማለት ነው። እሱም እሺ ግን ያፌት ምን አስበው ነው አሁን ላይ እየተናደደ ነው፣ ውስጡ እየተቃጠለ ነው። በዛ ላይ ናታል ግራ ገብቶታል አሁን ላይ ያለበት ሁኔታ። እንደገና ደግሞ ሌላ ጦስ ቤዝ የሆነችበት ማለት ነው። አቤት ሉሊት ግን የስራሽን ይስጥሽ። አንቆ ደፍቶሽ ቢሆን አንቺ ነው ምስኪኒቱ ቤዚ ማለት ነው። ማንም ሰው የሚረዳት ናኦል እንግዲህ ምናና አሳክማት ማለት ነው። ቤዚዬ ከናታል ያለሽን ፍቅር እርሺው እንግዲህ ናኦልን እሺ በይ ማለት ነው። እሱ ነው የሚያፈቅርሽ የሚወድሽ፣ የሚወዱትን እንጂ የማይወዱ ሰው አይገኝም ማለት ነው። ስለዚህ ምንም ማድረግ አይቻልም። ጠብቂው ናኦልን ከሱ ጋር ፍቅርሽ የምታጣጥሚ ይሻላል። ናታን እንደሆነ ከኤፍራታ ውጭ አይገኝም። Like፣ share፣ subscribe አድርጉን። ይህን ይመስላል። Bye bye።